Audio Jungle.
የተከበራችሁ አድማጮቻችን፣ ኬንያ ናይሮቢ ከሚገኘው ስቱዲዮ በቀጥታ የምናስተላልፍላችሁ የቢቢሲ አማርኛ የራዲዮ ፕሮግራም ጀምሯል። ለዛሬ ካሰናዳንላችሁ መካከል በዋግኽምራ ብሔረሰብ አስተዳደር 11 ትምህርት ቤት መውደማቸውን በተመለከተ፣
ጥይት የተተኮሰበት ስለሆነ ጣራው የተደበደበበት ነው ያለው፣ አልተቃጠለም እንጂ የስምንት class በር መስኮት በሙሉ ረግፏል። ጣራውም በጥይት የተደበደበ ነው። ዝናብ ሊከለክል የሚችል አይደለም።
በጳጉሜ ወር ነጻ የምርመራ አገልግሎት ስለሚሰጠው ማዕከል፣
በጳጉሜ ወር ብቻ እስካሁን ወደ 16,000 ሰዎችን ነጻ አገልግሎት ሰጥቷል።
እየተገባደደ የሚገኘው 2013 ዓመተ ምህረትን ከምጣኔ ሀብታዊ ጉዳዮች አንጻር በአጭሩ የቃኘንበት ጥንቅርም አለን። ለቀጣዮቹ 15 ደቂቃዎች አብራችሁ እንድትቆዩ እንጋብዛለን። በአማራ ክልል ዋግኽምራ ብሔረሰብ አስተዳደር ጽጋብጅ ወረዳ አትሌት ኃይሌ ገብረስላሴ ከዳስ ለውጦ ያስገነባው ትምህርት ቤትን ጨምሮ 11 ትምህርት ቤቶችና ሌሎች ተቋማት መውደማቸው ተገለጸ። የወረዳው አስተዳዳሪ አቶ ሄኖክ ነጋሽ መጋቢት 9 ቀን ወደ አካባቢው የገቡት የህወሓት ኃይሎች በሰነዘሩ ጥቃት ትምህርት ቤቶቹ እንደወደሙ ለቢቢሲ ተናግረዋል።
መጋቢት 9 በነበረው ጊዜ ነው እንግዲህ ትምህርት ቤቱን ጥቃት ያደረሱት። ያው በዲሽቃ በመትረየስ ነው የተመታው ትምህርት ቤቱ። ትምህርት ቤቱ ዳስ ትምህርት ቤት የነበረና ሻለቃ ኃይሌ የገነባው ትምህርት ቤት ነው። ነገር ግን በጁንታው በዚያ አካባቢ በሚንቀሳቀስበት ጊዜ ተቋማትን የማውደም ተግባሩ እየቀጠለ ስለነበረ የመጀመሪያ ጥቃት ያሳረፈው የዛ ትምህርት ቤት ላይ ነበር ማለት ነው። ጥይት የተተኮሰበት ስለሆነ ጣራው የተደበደበበት ነው ያለው፣ አልተቃጠለም እንጂ ሁለት ብሎክ የስምንት class በር መስኮት በሙሉ ረግፏል። ጣራውም በጥይት የተደበደበ ነው። ዝናብ ሊከለክል የሚችል አይደለም። 11 ትምህርት ቤቶች ከአትሌት ኃይሌ ገብረስላሴ ከሰራው ጨምሮ ማለት ነው። ሶስት ጤና ጣቢያዎች፣ ስድስት ጤና ኬላዎች፣ ስምንት የወረዳ ጽሕፈት ቤቶች እና የቀበሌ አስተዳደር ስድስት በሙሉ የተዘረፉና የወደሙ ናቸው።
በጥቃቱ ጉዳት በደረሰበት ሻለቃ አትሌት ኃይሌ ገብረስላሴ አንደኛ ደረጃ ትምህርት ቤት 450 የሚሆኑ ተማሪዎች እንደሚማሩበት የገለጹት አቶ ሄኖክ እድሜያቸው ከ7 እስከ 14 የሚደርሱ ህጻናት ከ30 ደቂቃ እስከ አንድ ሰዓት የሚወስድ መንገድ በእግራቸው እየተጓዙ ይማሩበት ነበር ብለዋል።
ከቀበሌ ላይ ያሉት ህጻናት ያው አንድ ሰዓት 30 ደቂቃ ምናምን ያክል ወስዶ ነው እዛ ደርሶ የሚማሩበት ትምህርት ቤት የነበረው።
አቶ ሄኖክ ወረዳው በህወሓት ቁጥጥር ስር እንዳልቆየ ገልጸው ነገር ግን መጋቢት 9 ቀን የህወሓት ኃይሎች በወረዳው በሚገኙ ስድስት ቀበሌዎች ገብተው በሰው ህይወትና በንብረት ላይ ጉዳት እንዳደረሱ ተናግረዋል።
ወረዳው መጋቢት 9 ነው ቁጥጥር ውስጥ የዋለው። ያው ከዛ በኋላ በአካባቢው መከላከያም የአካባቢ ሚሊሻም ስለነበረ በ9 ይህን አውድሞ አጠቃላይ ወረዳው ስድስት ቀበሌዎችን ነው ትምህርት ቤቶች፣ ጤና ኬላዎች፣ ጤና ጣቢያዎችን እየመታ እያወደመ የሄደው ማለት ነው። ከንጹሐን ከሲቪሊያን ሞት ጋር ተያይዞ ወደ 30 አካባቢ ንጹሐን ዜጎች እንዲገደሉ ምክንያት የሆነበት ቀን ነበር ያኔ።
የትምህርት ቤቱ መውደም የተገለጸው ግን መጋቢት 9 ይሄ ከሆነ እንግዲህ ከወራት በኋላ ነው ማለት ነው መውደሙን እየተገለጸ ያለውና ለምንድን ነው?
አዎ፣ ያው ነገሮች የተቀራረቡ ስለነበሩ እኛ በእርግጥ ይህንን በተደራጀ አግባብ ለሚመለከተው አካል ይታወቃል። ግን ሚዲያ በወቅቱ ተሯሩጦ ከመዘገብ አንጻር ትንሽ ክፍተት ስለነበረ ለሚመለከተው አካል መድረስ አልቻለም።
አትሌት ኃይሌ ገብረስላሴ በዞኑ ከነበሩ የዳስ ትምህርት ቤቶች አንዱን አፍርሶ በዘመናዊ መልክ ያስገነባው ከ2 ዓመት በፊት ነበር። ትምህርት ቤቱም ሻለቃ አትሌት ኃይሌ ገብረስላሴ ተብሎ በስሙ ተሰይሟል። የትምህርት ቤቱን መውደም ተከትሎ ለፋና በሰጠው ቃለ ምልልስ በሁኔታው እጅግ ማዘኑን ገልጿል።
እኛ ከመስራታችን በፊት እንደ ዳስ መሰል የሆነ በድንጋይ በተካበች ስር ላይ 130 ተማሪ ነበሩ። አሁን ከ500 ስንት ተማሪ በላይ ሆነዋል በ2 ዓመት ውስጥ። እነዚህ ህጻናቶች ትንሽ ደስ ብሏቸው ሳይጠግቡ፣ እነዚህ ህጻናቶች ትንሽ እንደው እኔ ህልሜ በቃ ከዛ ትምህርት ቤት ኃይሌ ሰርቶልን ወይም ደግሞ ምክንያት ሆኖ፣ እኔ እንኳን ሰርቼ ሳይሆን ምክንያት ሆኖ ከወጣ ውስጥ እንዲሉ ፍላጎት የነበረ፣ ግን ብዙም ሳይደሰቱ ወላጅም ልጆችም እንዲህ አይነት ነገር መከሰቱ በጣም አዝነናል። ድርጅት ሰራተኞች በሙሉ አዝነዋል።
በአማራ ክልል ዋግኽምራ ብሔረሰብ አስተዳደር ጻግብጂ ወረዳ ወደሙ የተባሉ ተቋማትን በተመለከተ የህወሓት አማጺ እስካሁን ያለው ነገር የለም። በትግራይ የተቀሰቀሰውን ጦርነት ተከትሎ 7000 ትምህርት ቤቶች ጉዳት እንደደረሰባቸው ከቀናት በፊት ትምህርት ሚኒስቴር ማስታወቁ የሚታወስ ነው።
አድማጮቻችን፣ አሁን ደግሞ ያለፈውን ዓመት ወደ ኋላ ተመልሰን ልንመለከት ነው። ኢትዮጵያ ከአንድ ቀን በኋላ 2014ን ትቀበላለች። በመገባደድ ላይ ያለው ዓመት ከኢኮኖሚ ጉዳዮች አንጻር ሲቃኝ ምን ገጽታ ነበረው የሚለውን በአጭሩ ባልደረባችን ፍሬህይወት ካሳ ልትነግረን ስቱዲዮ ትገኛለች። ባለፈው ዓመት የኢኮኖሚ ዋና ዋና ሁነቶች ምን ነበሩ?
አመሰግናለሁ እዮብ። እንግዲህ በተሰናባቹ ዓመት 2013 በርካታ ትላልቅ ምጣኔ ሀብታዊ ክስተቶች ነበሩ። የተወሰኑትን ላንሳ። የመጀመሪያው የብር ኖት ቅያሬ ነው። ኢትዮጵያ ከ2 አስርት ዓመታት በላይ እንግዲህ ስትገለገልባቸው የነበሩ የ10፣ የ50 እና የ100 ብር የገንዘብ አይነቶችን በመቀየርና አዲስ የብር ኖቶችን ይፋ አድርጋለች። በታሪኳ ለመጀመሪያ ጊዜ የባለ 200 ብር ኖት ማሳትማለች። አገሪቷ ነባሮቹን የብር ኖቶች ለመቀየር ሌላ ወጪ ሳይጨምር ለህትመት ብቻ 3.7 ቢሊዮን ብር ማውጣቷን ጠቅላይ ሚኒስትር አብይ አህመድ በወቅቱ አስታውቀው ነበረ። አገሪቷ በዋነኝነት ወደ ቅያሬ የገባችው ባንኮች የገጠማቸውን የገንዘብ ችግር ለመቅረፍና ቁጠባቸው እንዲያድግ፣ ህጋዊ ያልሆነ የገንዘብ ዝውውርን ከኢኮኖሚው እንቅስቃሴ እንዲወገድ፣ የዋጋ መረጋጋት እንዲኖር፣ የመንግስት ገቢ እንዲያድግ ያስችላል በሚል ነው።
በጥቅምት ወር መጨረሻ ላይ በትግራይ ክልል የተቀሰቀሰው ጦርነት በምጣኔ ሀብቱ ላይ ምን አይነት ተጽዕኖ አሳድሯል?
በትግራይ ክልል የተቀሰቀሰው ጦርነት በሺዎች የሚቆጠሩ ሰዎችን ከመግደሉ በተጨማሪ ከፍተኛ የሆነ ሰብአዊና የምጣኔ ሀብት ቀውስም አስከትሏል። ጦርነቱ እስካሁን ድረስ ሀገሪቷን ምን ያህል እንዳስወጣት ይፋዊ መረጃ ባይኖርም በትሬዲንግ ኢኮኖሚክስ ትንበያ መሰረት ወታደራዊ ወጪዋ በመጪው ታህሳስ ወር መጨረሻ ላይ ወደ 502 ሚሊዮን ዶላር ሊደርስ ይችላል ተብሏል። ባለፈው ዓመት ወጪዋ 460 ሚሊዮን ዶላር ነበር። የተባበሩት መንግስታት ድርጅትም ዋና ጸሐፊ አንቶኒዮ ጉቴሬዝም ጦርነቱ 1 ቢሊዮን ዶላር ከሀገሪቱ ግምጃ ቤት አስወጥቷል ብለዋል። የኢትዮጵያ አጠቃላይ የኢኮኖሚ እድገትም ባለፈው ዓመት በ2020 ከነበረው 6% በዚህ የአውሮፓውያኑ ዓመት በ2021 2% ብቻ እንደሚያድግ ተገምቷል። ይህም በ2 አስርት ዓመታት ውስጥ ከታየው በጣም ዝቅተኛ እንደሆነ የአይኤምኤፍ መረጃ ያሳያል።
ሌላው ከአብይ ምጣኔ ሀብታዊ ክስተቶች መካከል ከፍተኛ የዋጋ ግሽበትም ባለፈው
የተከሰተበት ዓመት ነበረ። በኢትዮጵያ ውስጥ እንግዲህ እየተባባሰ የመጣው የኑሮ ውድነት የበርካቶችን በተለይ የከተማ ነዋሪዎችን ሕይወት እየፈተነ ነው። የኑሮ ውድነት አንድ አመላካች የሆነው የዋጋ ግሽበት በነሐሴ ወር ወደ 30.4% አሻቅቧል። የኢትዮጵያ ስታትስቲክስ ኤጀንሲ መረጃ እንደሚያሳየው እንግዲህ በነሐሴ ወር የምግብ ዋጋ ግሽበት ከ32% አገሪቷ በአስርተ ዓመታት አይታ ወደማታውቀው 37.6% ደርሷል። ምግብ ነክ ያልሆኑ ሸቀጦችን የዋጋ ግሽበት በምናይበት ወቅት ደግሞ ከ19% ወደ 20.8% አሻቅቧል። የኢትዮጵያ መንግስት በሀገሪቱ የሚታየውን የዋጋ ግሽበት ወደ አንድ ነጠላ አሃዝ አውርዶ የዋጋ መረጋጋት ለማምጣት እየጣረ የሚገኝ ሲሆን ከሰሞኑም የተወሰኑ መሰረታዊ የምግብ ሸቀጦችን ላልተወሰነ ጊዜ ከቀረጥና ታክስ ነጻ ማድረጉን አስታውቋል። እንግዲህ ከዚህ በተጨማሪ ደግሞ የውጭ ምንዛሬ ዋጋ መናርም ሌላኛው ክስተት ነበር። ለዓመታት የሀገሪቱ አንገብጋቢ ችግር ሆኖ የዘለቀው የውጭ ምንዛሬ እጥረት በዘንድሮ ዓመትም በከፍተኛ ሁኔታ ተባብሷል። የምንዛሬ ተመኑ ኑሮ ይፋዊ በሆነ የባንክ ግብይት መሰረት 1 ዶላር በ45.6 ብር እየተመነዘረ ይገኛል። በሌላ በኩል ኢትዮጵያ ለ126 ዓመታት ያህል በመንግስት ልማት ስር የነበረውን የቴሌኮም ኢንዱስትሪ ክፍት በማድረግ የቴሌኮም ፈቃድ የሰጠችው በዚሁ በምንሰናበተው ዓመት ነው።
ስድስት ኩባንያዎች ተጣምረው ኢትዮጵያ ውስጥ ኃላፊ እስከ መሾም ደርሰዋል። በሚቀጥለው ዓመትም ስራ ይጀምራል ተብሎ ይጠበቃል ኩባንያው።
አዎ፣ ሌላኛው የውጭ አበዳሪዎች ለኢትዮጵያ ብድር ለመልቀቅ ማቅማማታቸውና ዕዳዋም መናሩ ተነግሯል። ለኢትዮጵያ ዋነኛ አበዳሪ የሚባሉ የገንዘብ ተቋማት ከ11 ቢሊዮን ዶላር በላይ ተጨማሪ ብድር ለመልቀቅ እያንገራገሩ ነው ተብሏል። ይህ ተጨማሪ ብድር ለሀገሪቱ መስጠት የበለጠ ጫና ውስጥ ይከታታል፣ እንዲሁም የመክፈል አቅሟን የበለጠ ሊያዳክም ይችላል ከሚል ስጋት ጋር የተያያዘ ነው ተብሏል። እነዚህ ናቸው እንግዲህ ባጭሩ ስናስቃኝ።
አድማጮቻችን፣ በመከታተል ላይ ያላችሁት ቢቢሲ አማርኛን ነው። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። ከትግራይ ክልል ጋር ወደሚዋሰነው የአፋር ክልል ገብተው የነበሩ የህወሓት አማጽያን ተሸንፈው ከክልሉ መውጣታቸውን የውጭ ጉዳይ ሚኒስቴር አስታወቀ። ከሐምሌ ወር ወዲህ ወደ አፋር ክልል የገቡት የአማጺ ቡድን ኃይል በሀገሪቱ መከላከያ ሰራዊትና በክልሉ ልዩ ኃይል በተወሰደበት እርምጃ ሽንፈት ገጥሞት ከአፋር ክልል እንደወጣ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት መግለጫ ተናግረዋል። የህወሓት ቃል አቀባይ ጌታቸው ረዳ በበኩላቸው ከአፋር የወጣነው ተሸንፈን አይደለም ሲሉ ለሮይተርስ የዜና ወኪል ተናግረዋል።
የዓለም መሪዎች ገለልተኛ ቡድን አባላት ወይም The Elders በትግራዩ ጦርነት እየተሳተፉ ያሉ ወገኖች የተኩስ አቁም እንዲያደርጉና እንዲደራደሩ ለማበረታታት እርምጃ እንዲወስድ የተባበሩት መንግስታት የጸጥታው ምክር ቤትን ጠየቁ። ቡድኑ ይህንን ያቀረበው ዓለም አቀፍ ደህንነትና ሰላምን ለማስፈን የጸጥታው ምክር ቤት ሊኖረው ስለሚገባው ሚና ጳጉሜ 2 2013 ዓ.ም በተደረገው ጉባኤ ላይ ነው። ከመቅደላ በዝርፊያ ወደ እንግሊዝ የተወሰዱና ከጨረታ ድርጅትና ከግለሰቦች የተገዙ ቅርሶች ወደ ኢትዮጵያ ሊመለሱ መሆኑን በእንግሊዝ የሚገኘው የኢትዮጵያ ኤምባሲ አስታወቀ። ቅርሶቹ መስቀል፣ መጽሐፍ ቅዱስ እንዲሁም ጋሻን የሚያካትት ሲሆን ቅርሶቹንም ገዝቶ ለኤምባሲው ያስረከበው ሻራዛይድ የተባለ ፋውንዴሽን ነው። ለተወሰኑ ወራት በኢትዮጵያ እንዳይንቀሳቀስ የታገደው የኖርዌይ ስደተኞች ካውንስል ከኢትዮጵያ ባለስልጣናት ጋር መወያየቱን አስታወቀ። የድርጅቱ ዋና ጸሐፊ ጃን ኢንግላይዳር በነሐሴ ወር አዲስ አበባ እንደጎበኙና ከፌዴራል መንግስት ባለስልጣናት ጋር ገንቢ ውይይት ማድረጋቸውን ድርጅቱ በድረገጹ ባወጣው መግለጫ አስፍሯል። ትናንት ምሽት በስዊዘርላንድ ዙሪክ በተካሄደ የዳይመንድ ሊግ ውድድር በ5000 ሜትር ወንዶች ውድድር አትሌት በሪሁ አረጋዊ አሸናፊ ሆኗል። በሪሁ ውድድሩን በ12 ደቂቃ በ58 ሰከንድ ከ65 ማይክሮ ሰከንድ በሆነ ሰዓት ነው ማሸነፍ የቻለው። ከ12 ዓመታት በፊት የተመሰረተው ውዳሴ ዲያግኖስቲክ ማዕከል ዘንድሮን ጨምሮ ከምስረታው በኋላ ባሉ የጳጉሜ ወራት በሙሉ ነጻ የምርመራ አገልግሎት እየሰጠ ይገኛል። በእነዚህ ዓመታት ማዕከሉ CT scan፣ MRI፣ ultrasound፣ ኤክስሬን ጨምሮ ከ2500 እስከ 5000 ብር የሚገመቱ የጤና ምርመራዎችን ከ46,000 ለሚልቁ ሰዎች በነጻ መስጠቱን የማዕከሉ ባለቤትና ማኔጂንግ ዳይሬክተር ዳዊት ኃይሉ ይገልጻሉ። ማዕከሉ ይህንን የነጻ የጤና ምርመራ አገልግሎት ከምስረታው ጀምሮ እየሰጠ እንደቆየም ተናግረዋል።
ውዳሴ ተቋማዊ ማህበራዊ ኃላፊነቱን መወጣት የጀመረው ገና ስራ ሲጀምር ነው። ይህንንም ፕሮግራም ጳጉሜ ለጤና ብሎ ሰይሞት ይሰራል። ከዛም ጊዜ ጀምሮ እስካሁን ድረስ ለ12 ዓመታት ይህንን አገልግሎት እየሰጠ ይገኛል።
የነጻ አገልግሎቱ ምን ምን ነው የሚያካትተው?
ተቋሙ የሚሰጡትን አገልግሎቶች በሙሉ ይህንን አገልግሎት ይሰጣል። እንግዲህ ይሄ የነጻ አገልግሎት በዋነኝነት ያተኮረው እኛ የምንሰጣቸው አገልግሎት የሚያስፈልጋቸው ነገር ግን አቅም የሌላቸው ሰዎች ላይ ነው። ይህንን እኛ የምንለይበት መንገድ ሰዎቹን በመጠየቅ ነው። አቅም አለህ የለህም ብለን በማለት ነው። አቅም የለኝም ካለ እናምነዋለን። ይህንን አገልግሎት announce ካደረግንበት ጊዜ ጀምሮ እስከ ጳጉሜ 5 ድረስ መመዝገብ ይችላሉ። በ9888 ወይም 9888 በመደወል ሰዎች ይመዘገባሉ። ከመዘገቡ በኋላ እኛ በምዝገባው መሰረት እንደ አስቸኳይነቱ እያደረግን እንሰጣለን። ይሄ ማለት ለምሳሌ በባለፈው ዓመት እስከ ታህሳስ ድረስ ሄደናል ማለት ነው። በዚህ ጊዜ ይመዝገቡ እንጂ ግዴታ ጳጉሜ 5 ላይ ስራው ይቆማል ማለት አይደለም። እስከ ተመዘገቡ ድረስ በተለይ CT scan እና MRI በቀጠሮ ስለሚሰሩ ከክፍለ ሀገር የሚመጡትን ቅድሚያ በመስጠት urgent ወይንም emergency case ኦችንም ቅድሚያ በመስጠት እንሰራለን።
ይህንን የነጻ አገልግሎት በመስጠት ማዕከላችሁ ማሳካት የሚፈልገው ዓላማ ምንድን ነው?
ዓላማው ማህበረሰብን ማገልገል፣ ዓላማው community ን reach ማድረግ፣ ዓላማው የሕክምና አገልግሎት እንዲደርስ ማድረግ ሲሆን በዛ service በምንሰጥበት ጊዜ ውስጥ ትርፍ ግን አብሮ ይመጣል ብለን እናምናለን። በዚህም አልከሰርንም። ተቋማዊ ማህበራዊ ኃላፊነቱን ተወጥቶ የከሰረ ደግሞ ድርጅት የለም በአግባቡ እስከተወጣ ድረስ።
ማዕከላችሁ በነጻ የምርመራ አገልግሎት እስካሁን ድረስ ምን ያህል ሰዎችን ተደራሽ ማድረግ ችሏል?
ውዳሴ አመቱን በሙሉ ነጻ አገልግሎት ይሰጣል። ከመስከረም እስከ መስከረም ድረስ ከሐኪሞች ጋር በመነጋገር afford ማድረግ አንችልም የሚሉት ሐኪሞች ጋር በመነጋገር አመቱን በሙሉ ይሰጣል። በዚህም ከ46,000 በላይ ሰዎችን እስከ አሁን ድረስ ነጻ አገልግሎት ሰጥቷል። በጳጉሜ ወር ብቻ እስካሁን ወደ 16,000 ሰዎችን ነጻ አገልግሎት ሰጥቷል።
አድማጮቻችን ስትከታተሉ የነበረው ቢቢሲ አማርኛ ነበር። ለዛሬ ያዘጋጀንላችሁን እዚህ ላይ ደመደምን። ስለተከታተላችሁን፣ አስተያየታችሁን ስለሰጣችሁ እናመሰግናለን።